ዛሬ እንግዲህ የምናየው terrace ኣችን ላይ የሰራነውን acrylic የተሰኘ waterproof እንዴት ነው የምንሰራውን የሚለውን የምናየው ይሆናል ማለት ነው። አብራችሁን ቆዩ። ሰላም፣ ያያ ኮንስትራክሽኖች ነን። ዛሬ እንግዲህ የምናየው acrylic terrace ላይ ስንሰራ እንዴት ነው አሰራሩ፣ አቀባቡ ምን ይመስላል የሚለውን የምናየው ይሆናል ማለት ነው። እንግዲህ ያያ ኮንስትራክሽን ለማታውቁ በየጊዜው updated የሆኑ በ construction sector ኡ ላይ ምን ይመስላል እውቀቶችን በጣም የተለያዩ እውቀቶችን የምናስጨብጣችሁ ስለሚሆን ይህንን ቻናላችንን የመጀመሪያችሁ ከሆነ subscribe ማድረጋችሁን አትርሱ እንላለን። እንግዲህ ዛሬ የምናየው terrace አንድ site ላይ terrace ላይ የሰራነውን የ acrylic waterproofing፣ acrylic የተሰኘውን waterproofing እንዴት ነው የምንቀባው የሚለውን ነው ማለት ነው። ወደ site ኡ ከመሄዳችን በፊት መጀመሪያ ስለ acrylic waterproofing አንዳንድ ነገሮችን ልበላችሁ። So acrylic waterproofing እንግዲህ መጀመሪያ site ከመሄዳችን በፊት acrylic waterproofing ምንድን ነው የሚለውን ነገር አንዳንድ ነገር ልበላችሁ። እንግዲህ እኛ site ኣችን ላይ የተጠቀምነው ደርማ acrylic waterproofing ይባላል። እንግዲህ acrylic waterproofing ካሉት waterproofing ኦች አንዱ ሲሆን የተለያዩ አይነት waterproofing ኦች አሉ። እንደነ cementitious የምንላቸው፣ acrylic ራሱ waterproofing ነው። Plus membrane የምንለው አለ። የተለያዩ አይነት waterproofing ኦች አሉ። ከነዚህ መሀል ግን በብዛት እኛ ሀገር ላይ በብዛት የምንጠቀመው እነዚህ ሶስቱን ነው። Cementitious፣ acrylic እና እንዲሁም ደግሞ membrane የተሰኘውን waterproofing ማለት ነው። So terrace ላይ ስንጠቀም ብዙ ጊዜ recommend የሚደረገው acrylic ነው። Acrylic ነጭ color ስላለው የ UV resist ወይም ደግሞ ከላይ የሚመጣውን የፀሐይ ብርሃንን reflect የማድረግ ባህሪ አለው። ያ ማለት absorb አያደርግም። አንድ እሱ ነው። ሁለተኛ ደግሞ ለ weather resist ስለሚያደርግ፣ ፀሐይና ብርሃንን resist የማድረግ አቅም ስላለው ዋጋውንም እንደዚሁ በቀላሉ አታገኙትም። እንደ cementitious። Cementitious ትንሽ ረከስ ይላል። ምክንያቱም የሲሚንቶ፣ የ aggregate ና የ sand ፍጭት የተፈጨ product ስለሆነ ብዙ ጊዜ የምንጠቀመው cementitious waterproofing ን ለሽንት ቤቶች ቢሆን ይመከራል። ሽንት ቤት አካባቢዎች ላይ፣ bathroom ኦች አካባቢ ላይ የምንጠቀምበት ዋናው reason፣ ሽንት ቤቶች አካባቢ ላይ የምንጠቀምበት ዋናው reason cementitious አንደኛ cheap ነው፣ ሁለተኛ ደግሞ weather resistance አይፈልግም። ያን ያህል ወደ ውስጥ የሚገባ ብርሃን ወይም ደግሞ የሚያስቸግር የዝናብና የፀሐይ የመፈራረቅ ባህሪ ስለሌለው cementitious ን indoor ላይ ብንጠቀመው ይመከራል ማለት ነው። በመቀጠል ደግሞ membrane ነው። Membrane ብዙ ጊዜ ለ vertical ለሆኑ structure ኦች፣ ያ ማለት ለ retaining wall basement ስንሰራ ዙሪያውን እንድንጠቀምበት ይዘወተራል። እሱንም እንደዚሁ terrace ላይ ስንጠቀምበት ይዘወተራል። ብዙ ጊዜ terrace ላይ recommend አላረግም። ምክንያቱም maintain ለማድረግ terrace ኣችን ላይ አንጥፈነው የምንተወው ከሆነ ችግር የለውም። ወይም ደግሞ membrane ኑን አንጥፈን screed አድርገን የምንተወው ከሆነ ችግር የለውም። ግን ሴራሚክ የምናደርግበት ከሆነ membrane ኣችን ላይ አንድ ቦታ የሆነ leakage ቢፈጠር ሙሉ ለሙሉ ሴራሚኩን ሊያስነሳን ይችላል እና ብዙ ጊዜ maintenance ላይ ትንሽ እንቸገራለን membrane በምንጠቀምበት ሰዓት ላይ። ግን acrylic በሚሆንበት ሰዓት ላይ fluid ስለሆነ እርጥበት ያለበትን አካባቢ locate ካደረግነው ያቺን አካባቢ ብቻ፣ አንድ ካሬ ልትሆን ትችላለች፣ ግማሽ ካሬም ሊሆን ይችላል። ያቺን አካባቢ ላይ ብቻ ቀዶ አውጥቶ maintain ማድረግ የምንችልበት means ነው ማለት ነው። So acrylic ን ስንጠቀም እኛ ብዙ ጊዜ edge ኦች ላይ፣ በተለይ corner ኦች ላይ ነው በጣም ብዙ ጊዜ weak point ኦች የሚኖሩት። Edge ማለት የቤታችን ብሎኬታችን ይሄ ከሆነ የ terrace ኡ፣ slab ኡ ደግሞ ይሄ ከሆነ ሁለቱ የሚገናኙበት ቦታ ላይ እዚህ ክፍተት ይፈጠራል ማለት ነው። ያ ክፍተት በሚፈጠርበት ሰዓት ላይ ዘኮሎ የቤታችንን ጠርዝ ይዞ እንዲዞር እናደርጋለን terrace ኡ። ያ ዘኮሎ የሚዞርበት አካባቢ ላይ drainage system ኦችን ልናደርግ እንችላለን። ከ terrace ኡ የሚመጣ ፍሳሽ በዛ በኩል እንዲወጣ እናደርጋለን። ያ ራሱን የቻለ weak point ነው። እንዲሁም ደግሞ በተጨማሪ ዘኮሎ አካባቢ ላይ edge ስለሆነ፣ መጋጠሚያ ቦታ ስለሆነ waterproofing ኡ ብዙ አይሰራም። So ይህንን edge የሆነ ቦታ ላይ 30 ሳንቲም geotextile እንቆርጥና ያንን edge እንቀባዋለን ማለት ነው። 15 ሳንቲም መሬቱ ላይ፣ 15 ሳንቲም just like እንደዚህ ማለት ነው። 15 ሳንቲም መሬቱ ላይ፣ 15 ሳንቲም ግድግዳው ላይ አድርገን edge ኡን እንጠቀማለን። Geotextile የምንጠቀምበት ዋናው reason weather ላይ ብዙ ጊዜ affect አይሆንም። አንደኛ ምንድነው stretch የማድረግ ባህሪ ስላለው እንደ ጨርቅ ነው፣ እንደ አቡጀዲ ጨርቅ ነው የሚመስለው። Stretch ያደርጋል እንደልባችሁ። So እሱን በምንጠቀምበት ሰዓት ላይ እንደ ልቡ stretch ስለሚያደርግ weather ላይ expand እና compress በሚያደርግበት ሰዓት ላይ አብሮ የመለጠጥ ነገር ስለሚኖረው crack የማድረግ probability ውን፣ waterproof የመበላሸት probability ውን እንዲቀንስ ያደርጋል ማለት ነው። So acrylic ብትችሉ፣ geotextile ርካሽ ነው፣ ግን acrylic ውድ ስለሆነ ብትችሉ ከ corner ኡ ውጪም ጨምሮ ሙሉ ለሙሉ slab ኣችሁን በ geotextile ብትሰሩት እንዳልኳችሁ አብሮ stretch የማድረግ ባህሪ ስላለው እየተነከረ ነው acrylic ኡ geotextile ኡ የሚነጠፈው። So afford የምታደርጉ ከሆነ ሙሉ ለሙሉ slab ኣችሁን geotextile ተጠቅማችሁ ከ acrylic ጋር ብትሰሩት almost በጣም እንደ membrane ነው የሚያገለግላችሁ። አብሮ stretch የማድረግ ባህሪ ስላለው በጣም ይጠቅማል ማለት ነው። So ብትችሉ እንደዛ ነው፣ expensive እንዳይሆንባችሁ። ያ ማለት እየነከራችሁ በምታወጡበት ሰዓት ላይ geotextile ኡ በጣም ስለሚበላ acrylic ኡን ሊጨርስባችሁ ይችላል። ግን afford የምታደርጉ ከሆነ ይህን ብትጠቀሙ ጥሩ ነው። እኛ ግን afford ስለማናደርግ corner ኦች ላይ ብቻ ነው geotextile የተጠቀምነው። So site ላይ ሄደን ደግሞ እንዴት ነው የምንሰራው፣ basic step ኦቹ፣ preparation ኦች ውስጥ ምን ይመስላሉ የሚሉትን አብረን እናያለን ማለት ነው። አብራችሁን ቆዩ።
ሰላም፣ በድጋሚ እንኳን ደህና መጣችሁ። እንግዲህ ዛሬ የምናየው የ acrylic የ waterproofing ስራ እዚህ site ኡ ላይ እንደምታዩት ማለት ነው ሙሉ ለሙሉ surface preparation የምንለው ነው ማለት ነው። እዚህ ጋር ሰራተኞቹ እንደምታዩቸው መሬቱን እያጸዱት ይገኛሉ። ይህ የሚሆንበት ምንም አይነት አቧራ መኖር ስለሌለበት ነው ማለት ነው terrace ኣችን ላይ። ምክንያቱም acrylic ኡን በምንጠቀምበት ሰዓት ላይ አቧራ ወይም ደግሞ ቆሻሻ የሚይዝ ከሆነ የምንቀባውን acrylic ሙሉ ለሙሉ ሊያነሳብን ስለሚችል ምንም አይነት አቧራ ሊኖረው አይገባም ማለት ነው። So እንደምታዩቸው ሰራተኞቹ ምንም እያንዳንዱ dust pick ይደረጋል። Plus ከእንደገና ደግሞ surface ኡ በጣም smooth እና ሴራሚክ በሚደረግበት ሰዓት ላይ አባጣ ጎባጣ መኖር ስለሌለበት እያንዳንዱ ነገር check እየተደረገ፣ እንትን መሞረድ ያለበት ቦታ እየተሞረደ ወይም ደግሞ ያበጠ ነገርም ካለ ያንን ነገር ሪሙቭ እየተደረገ የሚሰራ ይሆናል ማለት ነው። So acrylic ኣችንን በምንሰራበት ሰዓት ላይ ምንጊዜም ready መሆን አለብን ማለት ነው surface ኣችንን። እንዲሁም ደግሞ በዚህ ቪዲዮ ላይ ደግሞ እንደምናየው እዚህ ጋር የሚዘረጉት አቡጀዲ የመሰለ ጨርቅ ነገር አለ። ይህ ጨርቅ geotextile በመባል ይጠራል። እንግዲህ geotextile ን ለማታውቁ በጣም ብዙ ጠቀሜታዎች አሉት ለ waterproofing። Almost የ acrylic ወይም ደግሞ የ waterproofing እንደ membrane ነው ብለን የምናስበው። በጣም ብዙ ጠቀሜታዎች አሉት geotextile። እኛ ሀገር ላይ በብዛት የምንጠቀመው እነዚህ acrylic waterproofing በምንጠቀምበት ሰዓት ላይ እንጠቀመዋለን። እንዲሁም ደግሞ perforated pipe ኦች ላይ፣ perforated pipe ማለት basement አካባቢ ላይ በምንጠቀምበት ሰዓት ላይ basement ኣችን ወደ ውስጥ እርጥበት በሚያስገባ ሰዓት ላይ በጭቃ ወይም ደግሞ በአፈር እንዳይደፈን perforated pipe ኣችንን ሙሉ ለሙሉ በዚህ በ geotextile cover አድርገን ነው ማለት ነው የምንሰራው። እና ምንም አይነት ቆሻሻ ነገሮችን filter እያደረገ ወደ ውሃው እያስገባ ከዛ በኋላ ደግሞ ወደ sump pit እየተወሰደ በፓምፕ እየተደረገ እንዲወጣ የሚያደርግ አይነት ቴክኒክ ነው ማለት ነው። እና geotextile በጣም ብዙ ጠቀሜታዎች አሉት። More like እንደ fabric ነው material ኡ ማለት ነው። ከነዚህ ጠቀሜታዎቹ መሀል እንግዲህ geotextile filtration ነው የመጀመሪያው። ቅድም እንዳልኳችሁ geotextile ኡን perforated pipe ኡ ላይ ዙሪያው የምንጠቀልለው ከሆነ የሚገባውን እርጥበት ወይም ደግሞ ቆሻሻ filter እያደረገ ሙሉ ለሙሉ ንጹህ ውሃ እንዲገባልን ያደርጋል ማለት ነው። እንዲሁም ደግሞ እንደ waterproofing ነው material ኡ በጣም ምንድነው በ waterproofing በምንጠቀምበት ሰዓት ላይ እንደ ልባችን የሚቀደድ አይነት material አይደለም። So እኛ እዚህ site ላይ የምንጠቀመው corner ኦች ላይ ነው፣ edge ኦች ላይ ነው የምንጠቀመው ማለት ነው። So እኛ እዚህ site ላይ edge ኦች ላይ እንድንጠቀም ያደረገን ዋናው reason ምንድን ነው? ምንጊዜም ብዙ ጊዜ site ኦች ላይ በምንሰራበት ሰዓት ላይ በተለይ terrace አካባቢ ላይ ብዙ ጊዜ leak የሚያመጣው ወይም ደግሞ የፍሳሽ የሚያመጣው ጠርዞች አካባቢ ነው፣ የመገናኛ joint አካባቢ ማለት ነው። እና እነዛ joint አካባቢዎች ላይ እርጥበቱ ይመጣና ቀጥታ በደንብ prevent ስለማይደረግ ወይም ደግሞ weak የሆነ ቦታ ስለሆነ ያ part ምንጊዜም geotextile መጠቀም አለብን። So እኛ እዚህ site ላይ 10 ሳንቲሙን ወደ መሬቱ አድርገን ግድግዳ ላይ ደግሞ 15 ሳንቲም አድርገን ሙሉ ለሙሉ በደንብ በተቻለን አቅም geotextile ኡን paint እያደረግን acrylic ኡን እንጠቀማለን ማለት ነው። So ብዙ ጠቀሜታዎች ነው ያሉት geotextile። እንደ reinforcement ም ያገለግላል። Water ምንም አይነት እርጥበትን ወደ ውስጥ እንዳይገባ ይከላከልልናል። Plus ከእንደገና ደግሞ በሞቃትና በቀዝቃዛ weather ኦች ላይ እንደ ልብ stretch እያደረገ crack እንዳያደርግና እነዛ ቦታዎች እንዳይደክሙ ያደርጋል። እነዚህ በተቻለን አቅም ደግሞ የተሰነጣጠቀ ቦታ ካለም በ geotextile waterproofing ኡን ስንሰራ maybe ብረት ከመሬት ተነስታችሁ ወደ ላይ በምትሄዱበት ሰዓት ላይ ብረት ያለበት አካባቢ ከሆነ ያ ብረት ያለበትን area በ geotextile cover አድርጋችሁ acrylic ኡን ብትቀቡት ይሻላል። እኛ እዚህ site ላይ እንግዲህ geotextile ነው የተጠቀምነው ሙሉ ዙሪያውን corner ኦች ላይ ነው፣ እያንዳንዱ edge ኦች ላይ ማለት ነው። እናንተ ግን አቅሙ ካላችሁ፣ acrylic ኡን በምትቀቡበት ሰዓት ላይ አቅሙ ካላችሁ ሙሉ ለሙሉ paint ማድረግ ትችላላችሁ ማለት ነው። በ geotextile ኡ እየተነከረ፣ acrylic ኡ ላይ እየተነከረ በደንብ paint ይደረጋል ማለት ነው። እና በዛ መንገድ ብታደርጉት more ይመረጣል። እንዲሁም ደግሞ ሽንት ቤቶቻችሁ ላይ፣ መኖሪያ ቤት ሽንት ቤት bathroom ላይ geotextile ን corner ኦች ላይ ብትጠቀሙ ይመከራል። ምክንያቱም the same thing አሁን እንደነገርኳችሁ እነዚህ reason ኦች በጣም weak የሆነ point ብሎኬቱና structure ኡ የሚገናኙበት ነው። አሁን በዚህ ቪዲዮ ላይ እንደምታዩት side ላይ ያለው ብሎኬትና ኮንክሪቱ የሚገናኙበት፣ slab ኡ የሚገናኙበት joint ኦች በጣም እርጥበት የሚመጣበት ቦታ ነው። እና እነዛ ቦታዎች ላይ ፍሰት ሊኖር ስለሚችል ወይም ደግሞ ወደ ጎን የሚወጡ ፍሰቶች ሊኖሩ ስለሚችሉ በተቻላችሁ አቅም እርጥበቱን በ geotextile መስራት ይኖርባችኋል ማለት ነው። So the same bathroom ም እንደዛው በምትሰሩበት ሰዓት ላይ bathroom ስታዘጋጁ bathroom ኣችሁን ብትችሉ ሙሉ floor ኡን በ geotextile መቀባት ነው። ካልተቻለ ግን እንደኔ እንደኔ suggest የማደርገው corner ኦቹን edge ኦቹ ላይ በተቻላችሁ አቅም ግድግዳውን አንድ 20 ሳንቲም ብታደረጉት፣ መሬቱንም እንደዛው 20 ሳንቲም በ30 ሳንቲም አድርጋችሁ ይህንን geotextile ብታስቆርጡና በቀጣይም ደግሞ የምናየው ይሆናል እንዴት እንደሚቀባ፣ በዛ መልኩ ቢቀባ ጥሩ ነው እላለሁ። So በመቀጠል ደግሞ የምንሰራው የ acrylic ኣችንን ከፍተን mix ማድረግ ነው ማለት ነው። ምንም አይነት የ thinner ነገር ወይም ደግሞ የማቅጠን ነገር ስራ አንሰራም፣ ውሃ አይገባበትም ማለት ነው። Acrylic ኣችን በተቻለን አቅም ወፍራም መሆን አለበት። So material ኡ እንደምታዩት እዚህ ቪዲዮ ላይ ቆንጆ ተደርጎ በውፍረቱ ነው በደንብ mix መደረግ ያለበት። ብትችሉ ማሽን ብትጠቀሙ ይመከራል። እኛ site ላይ እንደ ድንገት ስላልነበረ በእጃችን ነበረ፣ የሰውን ጉልበት በመጠቀም ነበረ ማለት ነው mix ስናደርግ የነበረው። የተጠቀምነው acrylic ደርማ ይባላል። ደርማ የዱባይ brand ነው። ዳርማ እና ደርማ ይለያያል። እኛ የተጠቀምነው ደርማ የሚባለውን brand ነው ማለት ነው። So acrylic ኡ እንደምታዩት በጣም ነጭ ነው። ይሄ ነጭ የሆነበት ደግሞ UV resist ስለሚያደርግ ነው ማለት ነው። ምንም አይነት ብርሃን resist በጣም ስለሚያደርግልን ነው ማለት ነው። በመቀጠል acrylic ኣችንን በደንብ mix ካደረግን በኋላ site ኣችን ላይ geotextile ኡን በዚህ ቪዲዮ በምታዩበት መልክ እያስቀመጥን እንሄዳለን ማለት ነው። እንዳልኳችሁ ቅድም 20 ሳንቲም ከግድግዳ በላይ front ኡ ላይ እናደርጋለን። 10 ሳንቲሟን ደግሞ፣ 10 ሳንቲም ያለችዋን part ደግሞ መሬት ላይ የምናደርግ ነው የሚሆነው ማለት ነው። So መሬት ላይ እሱን እናደርግና በዚህ መልኩ ቪዲዮ ላይ እንደምታዩት paint የምናደርገው ይሆናል ማለት ነው። አቀባባችን እንግዲህ እንደምታዩት ቪዲዮ ላይ መጀመሪያ የምናስቀድመው የ acrylic paint ኡን ነው ማለት ነው። ሁለቱም side ላይ acrylic paint ኡን ካስቀደምን በኋላ፣ ከዛ በኋላ ደግሞ acrylic ኣችንን ከቀባን በኋላ geotextile ኡን እየለጠፍን እንሄዳለን ማለት ነው። Geotextile ኣችንን እየለጠፍን ከዛ በኋላ ከስር ከስር ደግሞ የምንሰራ ይሆናል ማለት ነው። እንግዲህ አሰራሩን አብረን እኒ so እንደምታዩት እዚህ ጋር ሙያተኛው apply ያደረገ ነው ማለት ነው። Corner ኦቹን እያንዳንዱ edge ኦቹን በደንብ apply ያደርጋል። ምንም አይነት ቀዳዳ መኖር የለበትም። በወፍራሙ የምንቀባበትም ወይም ደግሞ ውሃ mix ሳናደርግ የምንጠቀምበትም ዋናው reason ይሄ ነው። በተቻላችሁ አቅም በወፍራሙ ቢሆን በደንብ fill ሊያደርግላችሁ ይችላል። By the way acrylic ስንሰራ double coat ነው፣ ሁለቴ ነው paint የምናደርገው። አንድ እጃችን የእጃችን pattern ይቀያየራል። አንደኛው እጃችን paint የምናደርገው ወደ ጎን ከነበረ ወይም ደግሞ left to right ከነበረ second coat ስናደርግ ደግሞ up and down ነው የሚሆነው ማለት ነው። የእጃችን pattern የሚቀየር ይሆናል ማለት ነው እና ይህንን ምንጊዜ መርሳት የለባችሁ። ምክንያቱም አንድ ዙር left to right ወይም ደግሞ ከቀኝ ወደ ግራ paint የምታደርጉት ከሆነ ቀጣዩም ደግሞ ወደ ላይና ወደታች በምትቀቡበት ሰዓት ላይ pattern ኡን ስትቀይሩት miss ያደረጋችሁት point ወይም ደግሞ የሳተ ቦታ ካለ ያንን point እንዳንስት ያደርጋል ማለት ነው። So በቪዲዮ ላይ እንደምታዩት geotextile ኡን በዚህ መልኩ ያስቀምጡታል ማለት ነው። Paint እየተደረገ በደንብ ቀስ እየተደረገ ነው የሚቀመጠው። ከላይ መጀመሪያ ግድግዳውን እንለጥፈዋለን። ከዛ ከተለጠፈ በኋላ ደግሞ edge ኦቹን ደግሞ እያስተካከልን perfect እያደረግን የምንመጣ ይሆናል ማለት ነው። So በጣም ጥንቃቄ ይፈልጋል። እጃችሁንም safety glove ማድረጋችሁን አትርሱ። በተቻላችሁ አቅም እኛ ሀገር ላይ አንድ ያልተለመደው ነገር safety ነው። ያው እኛም ብዙም safety አልተጠቀምንም፣ just glove ብቻ ነው እና so ይህን ነገር እኛም ለማስተካከል እየጣርን ነው። So እናንተም ለመስራት ስትፈልጉ እጃችሁ ሊቆራርጣችሁም ስለሚችል ኬሚካሉ በተቻላችሁ አቅም ጓንት ማድረጋችሁን አትርሱ ላለው። So በዚህ በቪዲዮ ላይ እንደምታዩት በደንብ እየተደረገ እናስቀምጠዋለን ማለት ነው። Acrylic ኣችንን በጣም smooth በሆነ way እያደረግን edge የሆኑ ቦታዎች ላይ በተቻለን አቅም በደንብ በጥንቃቄ መቀመጥ ይኖርበታል ማለት ነው። So as much as possible screed ኣችሁ ቆንጆ የሆነ screed መሆን አለበት። ምን ጊዜ መጠንቀቅ ያለባችሁ acrylic ን ከመቀባታችሁ በፊት፣ ከቀባችሁም ከመቀባታችሁ በፊት፣ ከቀባችሁም በኋላ እርጥበቱን check ማድረግ ይኖርባችኋል ማለት ነው። Weather ግዴታ ያስፈልጋል። So weather ኣችሁን check ለማድረግ የምትችሉ ከሆነ equipment ኦች አሉ weather check ማድረጊያ። ከሌላችሁም ደግሞ ፌስታል ታነጥፉና slab ኡ ላይ በፕላስተር ዙሪያውን ታሽጉትና slab ኡን ከዛ በኋላ ትተውታላችሁ ለ24 ሰዓት። ከዛ በኋላ እርጥበት የሚይዝ ከሆነ ወይም ደግሞ ፌስታሉን ከ24 ሰዓት በኋላ መታችሁ check ስታደርጉት እርጥበት የሚይዝ ከሆነ already slab ኡ ራሱ እርጥበት ስላለው ተመልሶ ሊሰነጥቅባችሁ ይችላል ማለት ነው acrylic ኡን። So በተቻላችሁ አቅም እርጥበት እንደሌለውና ከዚህ በፊት ውሃ ተቀምጦበት ለረጅም ጊዜ እርጥበት የሳበ አይነት slab መሆኑን እንዳልሆነ check ማድረግ ይኖርባችኋል ማለት ነው። So ምንም አይነት waterproof በምንሰራበት ሰዓት ላይ በተቻላችሁ አቅም እርጥበት እንደሌለበት check ማድረግ ያስፈልጋል ማለት ነው። እንግዲህ በቪዲዮ ላይ እንደምታዩት I mean geotextile ኡ ከተቀባ በኋላ፣ ከተቀመጠ በኋላ ደግሞ ከላዩ ላይ ከእንደገና ደግሞ አንድ ኮት እንደግመዋለን ማለት ነው።
አንድ ኮት ከላዩ ላይ በምንደግምበት ሰዓት ላይ geotextile ኡ ከአናቱ፣ ይሄ ከለጠፍነው ከግድግዳው አናት part ላይ ምንም አይነት ክፍተት እንደሌለው በደንብ ከሱም ከፍ ተደርጎ paint መደረግ አለበት። ያለበለዛ ምንድነው ክፍተት የሚያመጣ ከሆነ through time ጊዜ እንትን ባለ ቁጥር ዝናብ በዛ ቀዳዳች በኩል እየገባ fail ሊያደርግብን ስለሚችል በጣም መጠንቀቅ ይኖርብናል ማለት ነው። እና ምንም አይነት እርጥብ የሆነ surface ላይ መስራት የለብንም። Acrylic ኣችንን በምንቀባበት ሰዓት ላይ እርጥብ መሆን የለበትም slab ኣችን። እንዲሁም ደግሞ ከቀባነውም በኋላ ዝናብ የሚመጣ መስሎ ከታየን በተቻለን አቅም ባንሰራው ይመከራል። ከተሰራና already ደግሞ ሳናስበው ዝናቡ ከመጣብን መሸፈን ይኖርብናል ማለት ነው። በተለቅ ባለ ሸራ ሸፍነን ነው ከዛ በኋላ እስኪደርቅ ደግሞ መጠበቅ ያለብን ማለት ነው። ምክንያቱም እርጥበቱ ይዞብን ሊሄድ ስለሚችል waterproofing ኡን ሙሉ ለሙሉ ሊያበላሽብን ይችላል ማለት ነው። So በተቻላችሁ አቅም geotextile ኡን ዙሪያውን ከጨረሳችሁ በኋላ የመሀሉን paint ነው የምትጀምሩት። የመሀለኛውን paint በምትጀምሩበት ሰዓት እንግዲህ እንዳልኳችሁ left to right መጀመሪያ፣ በሁለተኛው ደግሞ ዙር በምትመጡበት ሰዓት ላይ ደግሞ up and down እያደረጋችሁ paint የምታደርጉ ይሆናል ማለት ነው። So acrylic እኛ የተጠቀምነው ከ15 እስከ 20 ድረስ cover ያደርጋል በዚህ በወፍራሙ ማለት ነው። እዛ ጋር ሙያተኛው እንደምታዩት የ drainage system ኡን ወይም ደግሞ የ terrace መውረጃውን፣ የፍሳሽ መውረጃ system ኡን በ geotextile ሰርቶታል መሀሉ ላይ ማለት ነው። እንዲሁም እዚህ ቪዲዮ ላይ ደግሞ እንደምታዩት ብረት ያለበት ወይም ደግሞ ከዚህ በፊት ብረት የተቆረጠበትን area እንደዚህ አስቀድሞ በ geotextile paint ያደርገውና፣ I mean በ acrylic paint ያደርገውና ከዛ በኋላ ደግሞ geotextile አስቀምጦበት geotextile ኡንም ይሸፍነዋል ማለት ነው። ለምንድን ነው እንደዚህ የሆነበት ዋናው reason ይሄ area በጣም weak የሆነ point ነው። ያ ማለት ፍሳሽ በቀላሉ በዚህ በኩል ሰርጎ የሚገባበት area part ስለሆነ በተቻላችሁ አቅም ብረት የተቆረጠበትን ቦታ geotextile ብታደርጉበት ጥሩ ነው። እንዳልኳችሁ slab ኣችሁን ብዙ acrylic ስለሚበላ ነው እንጂ ሙሉን geotextile እያደረጋችሁ ብታለብሱት በጣም አሪፍ ነው እንላለን ማለት ነው። So በዚህ ቪዲዮ ላይ እንደምታዩት እንግዲህ paint እያደረገ ነው ማለት ነው side to side። በመቀጠል ደግሞ up and down እያደረገ የሚቀባ ይሆናል ማለት ነው። So acrylic እንግዲህ በጣም ለፀሐዩ በጣም ኃይለኛ ፀሐይ ካለ ለአይን ራሱ በጣም ይከብዳል እና በተቻላችሁ መጠን sunglass ለብሳችሁ መስራት ይኖርባችኋል። እናንተ የምታሰሩ ከሆነ ለአይናችሁ በጣም መጠንቀቅ ይኖርባችኋል ማለት ነው። ምክንያቱም በጣም ኃይለኛ የፀሐይ ከባድ phase ስላለው ማለት ነው። So እንደምታዩት እንግዲህ በዚህ ቪዲዮ ላይ already እየተቀባ ነው ማለት ነው። በዚህ መሰረት በጣም simple እና easy በሆነ step እየተደረገ የሚሰራ ይሆናል ማለት ነው። So ሙሉን paint አድርገን ከጨረስን በኋላ፣ ከደረቀ ወይም በደንብ መምጠጡን check ካደረግን በኋላ ደግሞ ሁለተኛውን ኮት በጣታችን check ማድረግ እንችላለን መድረቁን። እሱን መድረቁን በደንብ check ካደረግን በኋላ ሁለተኛውን ኮት ደግሞ የምናደርግ ይሆናል ማለት ነው። So ሁለተኛውን ኮት የምናደርግበት ምንድን ነው? Layer ኡ በጨመረ ቁጥር more የ waterproof ነት አቅሙ እንዲጨምር ያደርግልናል ማለት ነው። So በዛ means check የምናደርግ ይሆናል። So እንግዲህ acrylic እንዳልኳችሁ በጣም UV resistant ስለሆነ ወይም ደግሞ ለፀሐይ resist ስለሚያደርግ ነው ዋናው terrace ላይ የምንጠቀምበት። ምንም አይነት cementitious ን ባትጠቀሙ ይመከራል። Acrylic ትንሽ ዋጋው expensive ነው። ያ የሚሆነበት reason material ኡ በጣም ቆንጆ ስለሆነ ነው። ለረጅም ጊዜም ደግሞ መጠቀም የምትችሉት አይነት material ስለሆነ፣ terrace ኣችሁ leak ሳያደርግ ሳያፈስ መጠቀም የምትችሉት material ስለሆነ በተቻላችሁ አቅም ጊዜ ሰጥታችሁ ወይም ደግሞ በደንብ አስባችሁበት ብትገዙ ጥሩ ነው እላለሁ። Cementitious ብዙ ጊዜ weather resist ማድረግ አይችልም እና indoor ላይ ብትጠቀሙት ጥሩ ነው። Acrylic ን ደግሞ እንደዚሁ ውጪ ላይ ለ outdoor ብትጠቀሙት ጥሩ ነው እላለሁ። ከዚህም ባለፈ ደግሞ terrace ላይ ደግሞ membrane መጠቀም ትችላላችሁ። ግን ምንድነው acrylic ኡን እኛ አሁን ሴራሚክ ስለምናለብሰው simply acrylic ን የተጠቀምነው ማለት ነው። እንዳልኳችሁ ደግሞ acrylic ኡን ከሰራችሁ በኋላ ምንጊዜም test ማድረግ ይኖርባችኋል። ምንጊዜም test ሳታረጉ ሴራሚክ አታልብሱ please። ብዙ ጊዜ የምንሳሳተው ስህተት ሴራሚኩ ተሰርቶ ሰዎች ቤታቸው ውስጥ ከገቡ በኋላ ሙሉ ለሙሉ ቤቱ fail ያደርጋል። ያ የሚሆንበት ዋነኛ ምክንያት test ስለማይደረግ ነው። Test ም ደግሞ አድርገን ነው ያሰራነው የምትሉ ሰዎች ደግሞ በብዛት 24 ሰዓት ብቻ ነው test የምታደርጉት። ውሃ at least reserve ተደርጎ ከ48 እስከ 72 ሰዓት ድረስ test መደረግ አለበት። Minimum 72 ሰዓት መቀመጥ አለበት። ምክንያቱም slab አንደኛ በደንብ absorb አድርጎ ውሃን አሳልፎ ወደታች እስኪወርድ ድረስ 72 ሰዓት ወይም 48 ሰዓት ሊፈጅበት ይችላል እና ይሄን ነገር በደንብ take care እንድታደርጉ ፈልጋለሁ። አንድ እሱ ነው። ሁለተኛ acrylic ኡ waterproof ከተሰራ በኋላ ደግሞ ሴራሚክ ስታሰሩ ሰራተኞቹ ከባድ የሆነ ጫማ ለብሰው membrane ኑ ላይ፣ I mean acrylic ኡ ላይ መውጣት የለባቸውም። ሁለተኛ ሴራሚክ በሚቆርጡበት ሰዓት ላይ እዛው acrylic ኡ ያለበት ቦታ ላይ መቁረጥ የለባቸውም። ምክንያቱም ሊጎዱትና ሊቆርጡ ስለሚችሉ ወይም ደግሞ በቀላሉ ውሃ በዛ በኩል በተቆረጠ በኩል ሊገባ ስለሚችል ማለት ነው። እና በተቻላችሁ አቅም ሴራሚክ ሰራተኞችም ሲሰሩት በጣም ተጠንቅቀው እንዲሰሩት መንገር ይኖርባቸዋል። እንግዲህ የዛሬው የ acrylic ቪዲዮአችን እንግዲህ ይህንን ይመስላል ማለት ነው። Terrace ኣችሁ ለማሰራት ስትሞክሩ በዚህ መንገድ ብትጠቀሙ ጥሩ ነው እላለሁ። እንግዲህ acrylic ማሰራት የምትፈልጉ ከሆነ እኛም አለንላችሁ፣ እኛም እንሰራለን።
Anytime ልትደውሉልን ትችላላችሁ። ስልካችንን እናስቀምጥላችኋለን። እንግዲህ ለነበረን ቆይታ በጣም ነው የማመሰግነው። እንግዲህ ዩቲዩብ ቻናላችንን subscribe አድርጋችሁ ማታውቁ ከሆነ subscribe አድርጉ። በየጊዜው በ construction sector ላይ አዳዲስ ቪዲዮችን upload እናደርጋለን በየሳምንቱ። ቴሌግራም ቻናላችንንም join ማድረጋችሁን አትርሱ። ምክንያቱም ቴሌግራም ቻናላችን ላይ በጣም ብዙ material ኦችን እዛ ላይ ሽያጭ ስለምንሸጥ በ company ዋጋ በጣም fair በሆነ price እኛ ጋር ልታገኙ ስለምትችሉ ይህንንም እድል ተጠቀሙበት እላለሁ። So ቴሌግራም ቻናላችን ላይ ያያ ኮንስትራክሽን ብላችሁ search ብታደርጉ ታገኙናላችሁ። በ construction ሙያ ላይ ያላችሁ ደግሞ በ waterproofing፣ በ finishing ስራዎች ላይ፣ በአናጺነት፣ በልስንነት ያላችሁ ሙያተኞች ካላችሁ community ያለን፣ በማስቀምጥላችሁ ስልክ ገብታችሁ join እናድርግ community ው የምትሉኝ ከሆነ እዛ ላይ በጣም ብዙ community ዎች ስላሉ፣ ከ100 በላይ ሙያተኞች ስላሉ እዛ ላይ communicate ማድረግ፣ እናንተም የሰራችሁትን ስራ ፎቶ ብትለቁ more community ያችን እየሰፋ ይመጣል ማለት ነው። So እሱንም check ማድረግ ትችላላችሁ። ቲክቶክ ቻናል ያለን እዛ ላይም ቲክቶክ ላይ በየጊዜው አጫጭር ቪዲዮዎች ይላቃሉ። እነዛ ላይም በደንብ check ብታደርጓቸው ጥሩ ነው እላለሁ። ለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ።